በ14 አመቴ ነው የተዳርኩት። ካገባሁት በኋላ በጣም እውነት ሞቼ ነው የምወደው።
እውነትሽን ነው?
ዶሮ አርዶ በቃ ሰርተሽ ጠብቂኝ፣ ምሳ ላይ ጓደኞቼን ይዤ እመጣለሁ። ምንም ሳትበልተው ምንም ሳት እንዳለ ነገ ዩኒቨርሲቲ ስትገባ ላሽ ነው የምትልህ። እኔ ልብሴ መቀየር ካለብኝ ልብሴን አይቶ ነው የሚገዛው። እኔ ሱቅ ላይ ገዝቼ አላውቅም። ያው ስንገባ ምንም አልነበረንም። አንዲት ሳህን በቃ አንዲት አልጋ ምናምን። ያም እንኳን አልበቃ ብሎት ከዛው ከሰፈር ሁለተኛ ልጅ ወለደ። ያው ደህና እንደሆኑ ነው በወሬ የሚሰማው እንጂ በስልክ አላገኛቸው። ቀጠርኩኝ። እየሰራው እያለ ደግሞ እዚህ ባጃጅ ውስጥ ተመሳጥረው አስገቡኝ። እናቴ በጣም ነው ያዘነችው። በጣም ነው ልቧ የተሰበረው። ጠበቃውን ካለበት ሄዶ ነው ያስፈራረው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ያው የልቤ እውነት የተሰኘው እንግዲህ ተወዳጁ ፕሮግራማችን ላይ ነው የምንገኘው። ያው በአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ እኔ አርቲስት ገነት ንጋቱና አዳዲስ እንግዶቼ በየጊዜው እየመጣን ወደ እናንተ አዳዲስ ታሪኮችን እያስተላለፍን እንደምንገኘው እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ቴሌግራም፣ ዋትሳፕ፣ ቫይበር እና ኢሞ ላይ ደግሞ መልእክታችሁን የ5 ደቂቃ አጫጭር ታሪካችሁን በድምጽ ቀርጻችሁ ላኩልን። እንመርጣለን፣ እናያለን። ለተመልካች ይመጥናል የምንለውን ታሪክ ደግሞ ይዘን እንቀርባለን ማለት ነው። ዛሬ እንደተለመደው አንዲት ባለ ታሪክ እኔ ጋር አለች። ማን ልበል እናት?
ስሜ ሰላማዊት በላቸው ይባላል።
ሰላማዊት በላቸው፣ እንኳን ሰላም መጣሽልን።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
የልቤ እውነት ፕሮግራማችን እንዴት አየሹ?
በጣም ደስ ይላል። ብዙ ታሪኮችን ማለት ካሳለፍኩት ህይወት አንጻርም ብዙ ነገሮችን ስላሳለፍኩ እማርበታለሁ። ትልልቅ ትምህርቶችን ወስድበታለሁ።
የልቤ እውነት ፕሮግራማችን።
አዎ።
ስለዚህ ነው እኔም ታሪክ አለኝና በተለይ በጣም አስገራሚ የፍቅር ታሪክ አለሽ እና እስቲ እኔ ከማነሳው ከጎንደር ጀምሮ አዲስ አበባ ድረስ ያለውን ረጅሙን የፍቅር ታሪክሽን ከተመልካች ጋር አብሬ መስማት እፈልጋለሁ።
አዎ። አዎ በጣም። አዎ እንግዲህ
ከየት እንጀምር?
ችግር የለውም። ያው እንግዲህ እኔ የተወለድኩት ጎንደር ነው። እዛው ነው ተወልጄ ነው ያደግኩት።
ጎንደር።
አዎ በ14 አመቴ ነው የተዳርኩት።
በስመ አብ 14 አመት።
በ14 አመቴ የሰባተኛ ክፍል ተማሪ ሆኜ በቤተሰብ ግዴታ ነው ያገባሁት። አፍቅሬው አይደለም።
ገጠር ውስጥ ነው ያገባሽው?
አዎ። እሱ ፖሊስ ነው።
እሺ።
ፖሊስ ነው የሚሰራው እና በሰዓቱ በቃ ካላገባሁ አለ ማለት ነው። ከዛ ቤተሰብ አስገደዱኝ። እኔ አልፈለኩም። ጎበዝ ተማሪ ነበርኩ በጣም ትምህርቴን ብቻ ነበር መቀጠል ፈልገው። በቃ ትምህርቷን አስጨርሳታለሁ አለ። አገባሁት ማለት ነው።
እሺ።
ከዛ ተጋብተን ሰባተኛ ክፍል አገባሁት። ሰባትንም ተማርኩ ስምንትም።
አንድ ቤት መኖር ጀመራችሁ?
አዎ ተጋባን አንድ ቤት።
በሰርግ?
በሰርግ አዎ፣ በቤተሰብ ሰርግ ተጋባን።
በደንብ በፈረስ ምናምን ተሸፍነሽ ምናምን። እስቲ እሱን moment አስታውሺ እስቲ ንገሪኝ።
ያው እንደዛ ነው የገጠር ባህል። ይደገሳል፣ ይጨፈራል። ያው በፈረስ አይደለም normally ቅርብም ስለሆነ በመኪና ነው።
ወደ ከተማ ነው?
አዎ።
እሺ።
የኔ ገጠር ነው፣ ግን ከኔ ወደ እሱ ለመሄድ በመኪና ነው።
በመኪና ነው የመጣው እሱ?
አዎ።
አይ እዛው ገጠር ውስጥ መስሎኝ እኮ ገጠር ውስጥ ሲሆን ያው
እና ያው ተዳርን፣ አብረን መኖር ጀመርን፣ በፍቅራችን ቀጠልን ማለት ነው።
ወደድሽው?
ካገባሁት በኋላ በጣም።
እውነትሽን ነው?
እውነት ሞቼ ነው የምወደው።
እውነት በጣም ይሄ እኮ ነው በጣም የገረመኝ ታሪክ።
በጣም። የምሬ ነው።
ያለ ፍላጎት የማታውቂውን ሰው በመልክም በምንም አይተሽ የማታውቂውን ሰው አገባሽ።
ጭራሽ።
ወዲያው እንደገባሽ ወደድሽው?
ካገባሁት በኋላ አዎ።
ጥሩ ሰው ነበር?
በጣም ለየት ያለ ፍቅር ነበር የሚሰጠኝ። እኔ ህፃን ነኝ በዛ ሰዓት አላስብም ምን አይደለም በቃ ሁሉን ነገር እሱ ትልቅ ነው፣ በእድሜም ትልቅ ነው።
ወደ ጨዋታ ታተኩሪ ነበር አንቺ?
አዎ።
እሺ።
ያው የቤት ስራ ችግር የለብኝም። በደንብ በስነ ስርዓት ነው ያደግኩት። እሰራለሁ ምንም ነገር ምንም ነገር። እንደተጋባን እንኳን ምን እንዳደረገ ልንገርሽ።
እሺ እሱን ታሪክ ልስማው።
እንደተጋባን እንግዲህ ገጠር ላይ ያው ችግር የለም በሴትነት ከስንት አንድ ካልሆነ በስተቀር የከተማ ልጆች ነው ሴትነት ላይ ብዙም እንትን የሚታሙት አንዳንዴ።
ሙያ ላይ።
አዎ እና እኔ በዛ በ14 አመቴ እንግዲህ ዶሮ ትሰሪያለሽ ብለሽ መቼም አታስቢም ይሆናል ብዬ አስባለሁ።
አንዳንድ የከተማ ልጆች እውነትሽን ነው።
ግን እሱ ምንድን ነው ያደረገው? ዶሮውን አርዶልኝ ሄደ።
ትቶልሽ ሄደ።
አዎ፣ ስድስት ጓደኞችን ምሳ ላይ ይዞልኝ መጣ ማለት ነው። እኔ ሰርቼ ነው የጠበቅኩት፣ በስነ ስርዓት አዘጋጅቼ ነው የጠበቅኩት። Surprise ነው የሆነው።
እውነትሽን ነው።
እመቤቴ።
ቆይ ባሰሪና ዝም ብለሽ ቁርጥርጥ አድርገሽ ብታስቀምጪ ምን ያደርግሽ ነበር?
ወስዶ ያስቀምጠኝ እንደሆነ አላውቅም።
ወደ ቤተሰብ ይመልስ።
እንደዛ ነው ያደረገው። እና የጓደኛውን ታሪክ ለመድገም ነበር ያን ያደረገው።
ማለት?
ጓደኛው የከተማ ልጅ ናት፣ በጣም የባለ ሀብት ልጅ። ያገባና ዶሮ አርዶ በቃ ሰርተሽ ጠብቂኝ፣ ምሳ ላይ ጓደኞቼን ይዤ እመጣለሁ ብሏታል። ምንም ሳትበልተው ምንም እንዳል ሰርታ በድስት ጠብቀዋለች።
ምኑ ቀቀለችው? ከምርሽ?
ከዛ የምሬ ነው። ጓደኞቹ ሲሄዱ ክፍት ሲደረግ ምንም በቃ እንትን አላለም። በቃ እንዳለ ነው እስከ ድስቱ። በቃ ይቆይ፣ ይሄን ተይው ይቀመጥና ከእናት አባትሽ ነው ይዘን የምንሄድ። በጣም የተለየ አሰራር ነው የሰራሽው እና አዎ፣ እናት አባትሽ ማየት አለባቸው።
ቆንጆ ነው።
ስለዚህ እናንተ በጣም ይቅርታ ይልና በሙድ ጓደኞቹን ሸውዳቸውና ያንን ወጥ አስዟት ከቤተሰቦቿ ቤት
መለሳት።
እስከነ ወጡ ይዟት ሄደ። ምሳ ብሉ፣ ምሳ ብሉ ምናምን ሲባል አይ ልጆት የሰራችው ወጥ ይቀርም መጀመሪያ የእሱ አይበላም ይሉና እሺ እነሱም አላዩት። ከዛ እንጀራው ተቀረበ። ክፍት ሲደረግ እንዳለ ነው።
ዶሮ እንዳለ ነው። ውስጡ ያለው ቆሻሻ ማለት ድፍን ነው።
እንዴ ምንም በቃ አዎ።
አዎ፣ ቤተሰብ እኮ ነው ተጠያቂ።
ከዛ በቃ ጥሏት ወጣ፣ ትቷት ተመለሰ ማለት ነው።
በዚህ ብቻ ይባሉ ታረጋት ማስተማር አይችልም ነበር በኋላ ላይ በሂደት?
ይቻል ነበር ግን ያው እንግዲህ ከባድ ነው።
የገጠር እንትን ከሙያ ጋር የተያዘ ነው ብዙ እንጂ እኮ ትልቁ ግን ቤተሰብ ነው መቼም እዚህ ላይ የሚጠየቀው። ልጅሽ ምንም ሆነ ምን በትንሹን ነገር በትንሽነት ማስተማር መልካም ነው። የገጠር ትዳር ግን ከሙያ ጋር የተያዘ ነው አብዛኛው ይመስለኛል። እርግጠኛ ባልሆንም።
ያው ስልጣኔ የለማ እዛ ጋር። ስልጣኔ የሚባለውን ነገር የምታውቂው just የተማረ ጋር ምናምን ብዙ life ያሳለፈ ጋር። እዛ በቃ ህይወት እንደዚህ ነው። ማስተማር መማማር ምናምን የሚባል ነገር የለም።
ሴቷ ሙያ ማወቅ አለባት።
በቃ።
ከባድ ነው። አዎ ከባድ ነው። ለነገሩ እኔም እኮ እንደዚህ ዶሮ ስሪ ብሎኛል። አንቺ ከተማ ውስጥ የኔም ባል ዶሮ ትዝ አለኝ።
እና በቃ እንደዛ በስነ ስርዓት አስተናገድኩኝ። በቃ።
ደስ አለው።
አዎ።
ፈተናውን አለፍሽ?
አዎ።
Okay። ከዛ?
አለፍኩ። ቀጠልን ማለት ነው። በቃ 8፣ 9 10።
አስተማረሽ?
አይ ተማርኩ፣ ዲግሪ አለኝ።
Okay እኮ እሱ ጋር እንትን አላለሽም፣ ገብቶኛል።
አዎ።
አልከለከለሽም እሱ ትምህርት?
ትምህርት አልከለከለኝም፣ ግን መሀል ላይ እንደወልድ አስገደደኝ።
ስንተኛ ክፍል ላይ?
10ኛ 9ኛ ክፍል እያለሁ። ከዛ እኔ ትምህርቴን እንድቀጥል ነው ቃል ገብቶ ያገባኝ የነበረው እንጂ ልጅ መሀል ላይ ላንወልድ ማለት ነው። መሀል ላይ ግን በቃ አይ ነገ ዩኒቨርሲቲ ስትገባ ላሽ ነው የምትልህ ምናምን።
በልጅ ልሰራት አለ።
አዎ። ስለዚህ ልጅ መውለድ አለብህ ምናምን ሲሉት ጓደኞቹ ሲመክሩት አይ ቆንጆ እኮ አይደለሁም ግን እንደዛ ሲሉት በቃ መውለድ አለብኝ አለ።
ቆንጆ ደግሞ ያስፈራል። አይ ነሽ።
እሺ ችግር የለውም ምናምን አለች ማዘር። በጣም ነው የምትወደው እናቴ።
ባለቤትሽን?
በጣም ነው የምትወደው፣ ሞታ ነው የምትወደው። እና ችግር የለውም እኔ የእሱን ልጅ ወልደሽ ብትሰጭኝ ወርቅ እንደሰጠሽኝ ነው የምቆጥረው፣ እኔ ራሴ ያሳድገዋለሁ አለችኝ ማለት ነው። እኔ አልፈልግም በቃ ፍታኝ አልኩት በሰዓቱ፣ ምክንያቱም ትምህርቴ
ያኔ 17 ዓመት ምናምን ይሆንሻል።
17 አመቴ። ከዛ በቃ ወለድኩ ማለት ነው። በ17 አመቴ የ10ኛ ክፍል ተማሪ ሆኜ ወለድኩኝ። ፈተና ወሰድኩ 10ኛ ክፍል ውጤት መጣልኝ፣ ቀጠልኩ ማለት ነው ትምህርቴን። ግን ልጅ ህፃኗ የ8 ወር ሆና መሀል ላይ እሱ ታሰረ።
ምን ሆኖ?
ፖሊስ ስለነበረ በስራ ምክንያት ሰው ሞተባቸው። ከዛ ታሰረ ማለት ነው። እሱ መሀል ላይ ሲታሰር እንግዲህ እኔ ደሞዝም የለኝም።
ቤት እመቤት ነሽ?
የቤት ተማሪ ነኝ በሰዓቱ 10ኛ ክፍል ተማሪ ነኝ። የት አመጣዋለሁ? ከዛ ህፃኗን ለእናቴ ሰጥቼ ትምህርት ቀጠልኩ ማለት ነው። እሱም 2 አመት ከ5 ወር ታስሮ ታሰረ እሱ። የነበረው ፈተና ግን ልነግርሽ ሁሉ ይከብደኛል። ማለት ቤት ኪራይ መክፈል አለ። ሲታሰር በጣም ይከበደኝ።
ኑሮ።
ኑሮ ልክ በዛ ላይ ከልጅ የተለየው ማለት ነው። በጣም ከባድ ነው።
ሰጠሽ ለእናትሽ?
አዎ፣ ምንም አማራጭ አልነበረኝም። ያው ትምህርቴ ማቋረጥ አልነበረብኝ።
አይዞሽ፣
ጠበቅኩት ማለት ነው ታስሮ እስኪፈታ ድረስ።
እኔ አንደኛ ዓመት ዩኒቨርሲቲ ያለው እሱ ተፈታ ማለት ነው።
12ኛ ክፍል ውጤት መጣ፣ ዩኒቨርሲቲ ገባሽ? የት ገባሽ?
አክሱም ዩኒቨርሲቲ።
እሺ።
ገባሁ። ያው እሱ ተፈታ፣ አስቀየርኩኝ ማለት ነው። እንደገና ወደ ጎንደር ዩኒቨርሲቲ ሁለተኛ ዓመት ጀምሬ ጎንደር ዩኒቨርሲቲ ቀጠልኩ። ከዛ ያው አራተኛ ዓመት ዩኒቨርሲቲ ስሆን graduate በማድረግ ሰዓት አሁንም ልጅ ካልወለድን አለ።
ልታረጊ ስትይ?
Graduate ላረግ ስል ያንን ሁሉ ስቃይት ካሳለፍኩኝ በኋላ፣ እሱም ከተፈታ በኋላ፣ እኔ ደግሞ graduate አድርጌ ስራ ተቀጥሬ የራሴ ነገር እንዲኖረኝ ነው የምፈልገው። ካልወለድን መፋታት አለብን አለኝ።
ትወጂዋለሽ?
በጣም ነው የምወደው። ምንም አማራጭ የለኝም። እና እኔ mother ሳማክራት አሁንም የምትሰጠኝ መልስ እሱ ነው የምትደግፈው። እኔን ደግፋኝ አታውቅም።
ለምንድን ነው?
በጣም ነው የምትወደው። በቃ
ምን ያደርግላችኋል? ይንከባከባቸዋል?
በጣም ይንከባከባቸዋል። ማለት ልዩ ባል ነው። በባልነቱ ስነግርሽ አሁን ዘይት አለቀ ብለሽው አይደለም፣ ሃይላንድ አይቶ ነው የሚገዛው። ዱቄት አለቀ ብለሽው አይደለም የሚያሟላው፣ እቃውን አይቶ ነው፣ የዱቄት እቃ አይቶ ነው። እኔ ልብሴ መቀየር ካለብኝ ልብሴን አይቶ ነው የሚገዛው። እኔ ሱቅ ላይ ገዝቼ አላውቅም። ያን ያክል ስናሳልፍ፣ ያን ያክል አመት ስናሳልፍ በፍቅር ነው ያሳለፍነው። ልክ አራተኛ አመት ዩኒቨርሲቲ ያለው ነገር ተጀመረ ማለት ነው።
ፈራ ትከዳኛለሽ ብሎ አስቧል?
አይ በቃ እሱም ትራፊክ ሆነ። ያው ስንጋባ ምንም አልነበረንም። አንዲት ሳህን በቃ አንዲት አልጋ ምናምን። እኔ 600 ብር ደሞዝተኛ ነው ብዬሻለሁ በሰዓቱ። ምንም ነገር አልነበረንም። ልክ እሱ ትራፊክ ከሆነ በኋላ 200 ካሬ ቤት ሰራን።
እዛው ጎንደር?
እዛው፣ አዎ። ከዛ በኋላ በቃ ሁለተኛ ልጅ ካልወለድን ሲለኝ ደግሞ እኔ በቃ ጸብ ጀመርኩ ማለት ነው። አልፈልግም አልኩኝ። አይሆንም በቃ አሁን አስተምሮ አስተምሮ በቃ ካደችው ለማስባል ነው። ስለዚህ መውለድ አለብሽ አለችኝ ማለት ነው።
መያዣ ሊያደርጉት ነው እነሱ ያሰቡት።
በቃ ምንም ማድረግ አልቻልኩም። የሚደግፍሽ ሰው ወይም ሀሳብ የሚሰጥሽ ሰው ሲኖር ከጎንሽ አሪፍ ነው። እኔ ጓደኛዬም ሁሉ ነገሬም እሱ ብቻ ነው። ከጥጌ እንኳን የሚያጽናናኝ ወይም ሀሳብ የሚሰጠኝ እንኳን የለም። እኔ ህፃን ነኝ፣ የማስበው ነገር የለም። ለወደፊት ይህ ነገር ይመጣል ምለው ነገር የለም። Account እንኳን የለኝም። ያን ያክል እየተማርኩ እንኳን account የለኝም። ምንም ነገር የለኝም።
ምንም አታውቂም?
ምንም ነገር የለኝም። በቃ እሱ ጓደኛዬ፣ እናት አባቴ፣ ሁሉ ነገሬ በቃ አለቀ።
እሺ።
ከዛ ላይ በቃ ስመረቅ፣ graduate ሳደርግ የ3 ወር ነፍሰ ጡር ሆኜ ሁለተኛ ልጄን ተመረቅኩ ማለት ነው። Graduate አደረግኩ።
አላቋረጥሽም ቢያንስ?
Graduate አደረግኩ ሁለተኛ ልጄን ያው የ3 ወር ነፍሰ ጡር ሆኜ ማለት ነው። መሀል ላይ የሆነች ጓደኛ ይዞ መጣ። ትራፊክ ናት፣ አስተዋወቀኝ። ጓደኛዬ ናት አለኝ። በቃ ተግባባን። ቤት ትበላለች፣ ትጠጣለች፣ እንጠያየቃለን። ስትፈልግ በቃ የፈለገችው ነገር ቁርስ፣ ምሳ፣ እራት ቤት ነው የምትበላው።
ማን ነው የሚያዘጋጀው? አንቺ?
እኔ።
እዚህ ጋር ነው በጣም የፍቅር ታሪካችሁ አስገራሚ የሚገኝ የሚመጣው።
በቃ እኔ ነው የማዘጋጀው።
አስገራሚ ህይወታችሁ።
በቃ graduate ካረኩኝ በኋላም ስራ አትቀጠሪም ብሏል።
አትቀጠሪም?
አዎ፣ አይሆንም። በቃ ምን ጎደለሽ? ምን አጎደልኩብሽ ከቤት? የምን ስራ ነው አለኝ። ቁጭ አልኩ። አሁንም ማለት ነው ምን ትያለሽ? ያው ፍቅርሽን ለማትረፍ መስዋዕትነት፣ ብዙ መስዋዕት ትከፍያለሽ አይደል? ፍቅሬን ለማትረፍ ስል እንጂ ወድጄው አይደለም፣ መቼም ተመችቶኝ አይደለም ያንን ማደርገው። ግን ፍቅሬን ለማትረፍ ስል እሱ የሚለኝ ማክበር ስላለብኝ ብቻ እሺ ብለሽ ትቀመጫለሽ። የሞተ እንኳን አልቀብርም፣ የወለደ እንኳን አልጠይቅም።
አትወጪም ከቤት?
ከቤት አልወጣም። ሰው አያየኝም። ጠዋት ቤተ ክርስቲያን ሄዳለሁ፣ መለሳለሁ ቤት። ማታ ቤተ ክርስቲያን ሄዳለሁ፣ መለሳለሁ ቤት። አስቤዛ እንኳን በሰራተኛ ነው የሚገዛው። እኔ አልወጣም። ልብስ እንኳን አልገዛም እየሻለሁ እኮ። ልብስ እንኳን እሱ ነው የሚገዛው። ሱቅ አልወጣም።
ይቀናል?
በጣም ነው የሚቀነው። ልክ ያችን ጓደኛ መጣ፣ አስተዋወቀኝ። አብረን ኖር በይ በቃ 2 አመት ሙሉ እነሱ ግንኙነት ጀምረዋል። እኔ አላውቅም።
አንቺ ቤት ትመጣለች ግን?
ቤት ትመጣለች፣ ትበላለች፣ ትጠጣለች ቤት። ልክ ስታረግዝ ቤት ቀረች ማለት ነው። እኔ አላውቅም እስከዛ ድረስ።
አረገዘች?
አዎ።
ከማ?
ከሱ።
እሺ።
እኔ ያወቅኩት እንግዲህ ከ2 አመት በኋላ ነው የሰማሁት።
አብረው እንደሆኑ።
ግንኙነት እንዳላቸው የሰማሁት እነሱ ግንኙነት ከጀመሩ ከ2 አመት በኋላ።
ቤት ስትመጣ ሁሉ ሚስት ነበረች?
ባል አላት እኮ፣ ትዳር አላት።
አላት?
አዎ።
እንዴት ልጅ ትጠራጥሪያለሽ? በዛ ላይ ደግሞ እኔ እሱን አምነዋለሁ። አረገዘች። ልክ ማርገዟን ስሰማ በቃ ሌላ ሰው ነው የሆንኩት። እኔ ልቤ በጣም ነው የተሰበረው። ሶስተኛ ልጅ እኔ 7 ወር ነፍሰ ጡር ነኝ። በዛ ሰዓት ከቤት ውጣልኝ ነው ያልኩት። ሌላ ምንም አላልኩት። በቃ ልጆችን ላሳድጋቸው ካለ ውጣልኝ ወይንም በቃ እኔ ልውጣ ነው ያልኩት። ቀጥ ብሎ ወጣ ከቤት።
አመነ?
አዎ አመነ። እኔ እኮ ነኝ ያላወቅኩት እንጂ ሊሆንኩት እንጂ እሱ እኮ ቆይቷል እየተጫወተ፣ ውጭ አድሮ አያውቅም።
የት ነው የሚገናኙት ከእሷ ጋር? ቤቷ?
ሆቴል።
ባልየውም ለቋታል አንቺ ጋር?
አይ ባልየው እስኪ ለቅ ድረስ ሆቴል ነበረ እንትን የሚሉት።
እሺ።
ከዛ በኋላ ወጣ በቃ።
ወጣ ጥሎ ወጣ?
አዎ ጥሎኝ ወጣ። ሶስተኛዋ ልጅ ነፍሰ ጡር ሆኜ ጥሎኝ ወጣ። ከወጣም በኋላ እንኳን የቤት ኪራይ እንኳን በአካውንቱ ነው የሚቀበለው።
ይከፍላል?
በአካውንቱ ነው የሚቀበለው።
የቤት ኪራይ ይወስዳል።
እኔ ተከራይ ሽንት ቤት አጸዳለሁ፣ እሱ የቤት ኪራይ በአካውንቱ ይቀበላል።
ኑሮሽስ?
በጣም ከበደኝ፣ ከአቅሜ በላይ ሆነ። ሶስት ልጅ ይዘሽ።
ቆይ እሷን አላናገርሻትም?
ምን አናግራታለሁ? እንዴት ብለሽ ታናግሪያለሽ?
አይዞሽ አይዞሽ። ባልየውን ምን ብሎ ወጣ? ምንም አላደርጋትም።
ደብድቧት ነው የወጣው። ያው ደብድቧት ወጣ።
ጥሎ ወጣ። እሱም ልጁን የሱ ልጅ ልትለው ነው የባሏ?
እኔ እንጃ።
አይዞሽ አይዞሽ።
አልቻልኩም። በቃ ማለት ሞዴስ እንኳን የምገዛበት ያጣሁበት ቀን አለ።
ቤቱ የጋራችሁ ነው?
በእኔ ስም ነው ቤቱ፣ በእኔ ስም ነው። ግን ያላዝበት የሚያዝበት እሱ ነው።
Already ሙሉ መብት ሰጥተሽዋል እሱ ሙሉ። እሺ።
ያው 80 እንዲያወርድም ጠየቅኩት። እኔ ማመላለስ እንጂ መፍትሄ ሊሰጡኝ አልቻሉም እነሱ።
ፍርድ ቤት ሄድሽ?
ሄጃለሁ ብዙ ጊዜ ግን ምንም መፍትሄ አይሰጡም። በቃ መጨረሻ ላይ ምንድን ነው ያለው? እዳ አለብኝ።
የቤቱን
በእዳ ነው የሰራሁት አለ። በእዳ ነው የሰራሁት፣ ችግር የለውም እዳው ይታሰብ፣ ከዛ በኋላ የሚደርሳትን ትካፈላለ።
መረጃ አቅርቧል?
ይሰጡታል። በጣም ተፈሪ ነው ሲጀመር፣ ማይገባበት የለም። ይሰጡታል፣ ያለምንም ጥርጥር መረጃ ይሰጡታል። ያም እንኳን አልበቃ ብሎት ከዛው ከሰፈር ሁለተኛ ልጅ ወለደ። እዛው ሰፈር። በቃ አልቻልኩም። እኔ ማለት ያው በዳ ሲል ቤቱ በዳ ሲለኝ አንደኛ ልጆች የሚገቡበት ሊያጡ ነው በዳ ከሆነ፣ እኔም ባዶ ልወጣ ነው። ምንም ነገር ማስተዳድርበት ነገርም የለኝም። ያለኝ አማራጭ ዝም ብዬ መውጣት ነው።
ትውጣ ተባለ?
አይ በቃ ራሴ ወሰንኩና ልብሴን ብቻ ይዤ ወጣሁ።
ልጆቹስ?
ትቼ ወጣሁ በቃ።
ለሱ ስንት አመት ስንት አመት ልጆች?
12፣ 5፣ 3።
ተመለሰች የመጀመሪያው ልጅ ወደ አንቺ?
አይ እዛው ናቸው፣ እዛው ናቸው እሱ ጋር።
እሱ ጋር ሆኖ። እሺ አይዞሽ።
አዎ በስልክ ማግኘት እንኳን አልችልም፣ ማየትም አልችልም።
አሁን ላይ መቼ ነው የወጣሽው?
አንድ አመት አልሆነኝም።
ምንድን ነው የምታወሩት? ምንድን ነው ከዛ በኋላ የተፈጠረው ነገር?
ወደዚህ የመጣሁት ሆስተስ ልወዳደር ነበር የመጣሁት።
እሺ።
ያው እዛ ሽማግሌዎች በቃ ልጅቱን በድላታል፣ በጣም ነው የበደልካት፣ ልጆቻችሁን አሳድጉ፣ ተስማሙ፣ አንተም ችግርህን አስተካክል ተባለ ማለት ነው። እኔ መጨረሻ ልወጣ ነው ስል አባቶች አሉ።
ሽምግልና መጡ?
አዎ ጓደኞቹ መጡ። አንድ ካጣ በቃ ህይወቱ ነው የሚበላሸው፣ ያልሆነ መንገድ ነው እየተከተለ ያለው። ስለዚህ አንቺን ካጣ ህይወቱ ይበላሻል፣ ልጆቹ ይበተናሉ፣ እባክሽ ምናምን ብለው መስቀል ይዘው አባቶች ምናምን ሲለምኑኝ እሺ አልኩ። እዛ ጋር እሷ ጋር ያለውን ነገር ይጨርስ፣ አዎ ያለውን ነገር ይጨርስ፣
ለመታረቅ። ያቋርጥ።
አዎ እሷ ጋር ያለውን ነገር ይጨርስ፣ ልጆቻችንን እናሳድግ ካለ ጨርሶ ይግባ። እስከዛ ግን እኔ እዛ መሄዴን አላቋርጥም ብዬ መጣሁ።
ወደ አዲስ አበባ።
ወደ አዲስ አበባ መጣሁ። ከዛ በኋላ ስመጣ 10,000 ብር ስጣት አሉት ማለት ነው።
10,000 ብር ስጣት ብለውት 2500 ብር ሰጠኝ።
ለትራንስፖርት?
ለትራንስፖርት 2500 ብር ሰጥቶኝ ከዚህ ለመወዳደሪያ እንኳን ልብስ ሌላ ነው የምትለብሸው፣ ጫማም ሌላ ነው የምትለብሸው እና አልበቃኝም። ብር ላክልኝ፣ የሰጠኝ ብር አልበቃኝም ስለው የምን ብር ብሎ ጆሮ ላይ ዘጋብኝ።
እሺ።
በቃ ቀረው እኔም በዚሁ ማለት ነው።
ልጆቹን ጥለሽ? አሁን የምታውቂው ነገር አለ ስለ ልጆቹ?
ያው ደህና እንደሆኑ ነው በወሬ የሚሰማው እንጂ በስልክ አላገኛቸው።
ከእሷ ጋር ያለው ግንኙነት? እሷ ወለደች?
ሁለተኛ ወልዳለች።
ለሱ ገብታለች ቤቱ?
አልገባች።
እዛው ባለችበት? እሷም ትራፊክ ነች?
አዎ።
ምንድን ነው ታዲያ ከመጣሽ በኋላ እዚህ የገጠመሽ ነገር?
ከዚህ መጣው ያው ጓደኛ አለች፣ እዛው ዩኒቨርሲቲ አብረን ነበር የተማርነው።
ማን ጋር መጣሽ?
ልክ እንደ እህት በቃ የእናትሽ ልጅ እህትሽ እንኳን የማያደርግልሽ ማለት ነው። ልክ ስመጣ እሷን ተስፋ አድርጌ ነው እግዚአብሔርን ተስፋ አድርጌ ነው የመጣሁት። ምንም ነገር አልነበረኝም፣ account የለኝም ብዬሻለሁ። እሱም አልሰጥም ብሎኛል ገንዘብ። እሷን ያለሁልሽ አለች። ኤርፖርት ነው የምትሰራው እና ኢየሩሳሌም ትባላለች። መጣሁ ከዚህ betting cashier ተቀጠርኩ ማለት ነው።
Cashier ነት?
Betting ቁማር ቤት ማለት ነው።
አዎ ቁማር ቤት። እሺ።
ተቀጠርኩኝ። እየሰራው እያለ ደግሞ እዚህ ባጃጅ ውስጥ ተመሳጥረው አስገቡኝ። የሆነ ቀን አምስት አራት ናቸው አዎ እኔ አላውቅም ምን እንዴት እንዳስገቡኝ ሁሉ አላውቅም።
ጎረምሶች። እንዴት?
ስገባ ተሳፋሪ ነበር የመሰሉኝ። ልክ በር ላይ ስደርስ አላወርድም አሉኝ ማለት ነው። ከዛ አዎ እየሽከረከረ ተወረወርኩኝ።
ቤትሽ ጋር? ወደቅሽ?
አዎ ዳኑ የአጥንት ስፔሻሊስት ጋር ይሄም ወልቆ ነበር፣ ይሄም ወልቆ ነበር፣ ይሄም ሙሉ በሙሉ ወልቆ ነበር። 115,000 ብር ጠየቁ።
ሕክምና?
ይሄን ኦፕሬሽን ለመሰራት ምናምን።
እሺ።
ከዛ አይሆንም ምናምን አሉ። እናቷም ነበረች የጓደኛዬ እናት፣ ልክ እንደ እናቴ ናት። አይሆንም ኦፕሬሽን አትሰሪም አለችኝ እና የባህል ሄድን ማለት ነው።
ወጌሻ።
ዳንኩኝ።
ተመለሰልሽ?
እነሱም ተንከባከቡኝ። አዎ ያው በቃ ቤት ኪራይ አልከፈልኩም። እሷ ጋር ነው የምኖረው የነበረው። ያው ከተወሰነ ጊዜ በኋላ ግን ያው እንደወጣ ጠየቀችኝ ማለት ነው እናቷ። ወጣሁ።
ትዳር አላት እሷ?
ተከራየው የላት።
እሺ።
ተከራይቼ ነው የምኖረው አሁን።
ብቻሽን?
አዎ። እና አሁን ስራ የለኝም፣ ተዘግቷል። Betting ም ቢሆን አሁን መስተንግዶ ጀመርኩኝ ማለት ነው።
የት ጀመርሽ መስተንግዶ? ሌላ
ኢምፔሪያል ጋር።
ግለሰብ ጋር መስራት ጀመርሽ? እና እዛ ጋር ያለው ነገር አልተቋጨም?
አልተቋጨም።
ምንድን ነው ታዲያ ምንድን ነው መጨረሻው?
እኔም ግራ የገባኝ እሱ ነው።
አማላጅም አላክሽበትም?
ኧረ ማንንም አይሰማም። የሚሰማ ሰው አይደለም እኮ፣ ለሰው ክብር ያለው ሰው አይደለም የሆነው። በቃ አውሬ ነው የሆነው። መጨረሻ ላይ ያመጣው ጸባይ አውሬ ነው የሆነው።
ምንድን ነው ምክንያቱ ግን እንደዛ ሁሉ ነገር? ቤት ውስጥ ጸብ ነበር?
እኔ እንዴ በቃ ከእሷ ጋር ከጀመረ በኋላ ሲጀመር ምንም ቤት ሰላም የለም።
አለመግባባት ነበር?
ውሎ ሲመጣ ጉልበቱን ስሜ ነው የምቀበለው መሳሪያውን። በቃ እንኳን ደህና መጣ ብዬ በስስት ነው የምቀበለው። ያ ሁሉ የለም። በቃ ልክ ውሎ ሲመጣ ነገር ነው የሚፈልገው፣ መጣላት ነው የሚፈልገው። መጨረሻ ላይ ምን እንዳደረገኝ ታውቂያለሽ? ራሱ ስራ ውሎ መጥቶ እንኳን ልጆቹ ማየት አይፈልግም። እስከምተኛ ይዘሽልኝ ውጭ ይለኛል። ከውጭ ልጆቹን ይዤ ውጭ ላይ ቁጭ ላለው ማለት ነው፣ ከግቢ ውጭ።
እስከሚተኛ።
ማለት ግራ ስለገባኝ ጸበል ራሱ እንድኔ ጠይቄው ነበረ።
ምንድን ነው ብለሽ? አዎ።
አዎ ማታውቂው ሰው የሆነ አውሬ ሲሆንብሽ ግራ ሲገባሽ ፈጣሪንም ጠይቄው ነበር ደጋግሜ፣ ምንም መፍትሄ የለም።
እናትሽስ ምን አለች?
እናቴ በጣም ነው ያዘነችው። በጣም ነው ልቧ የተሰበረው።
ከባድ ነው በጣም። እና አሁን ትምህርትሽን ጨርሰሻል፣ ዲግሪ አለሽ፣ ተቀብለሻል ዲግሪሽን። እንደ በዲግሪሽ ሌላ ስራ ለማግኘት ምንም ሙከራ አላደረግሽም? ከ cashier ነት አዲስ አበባ ከመጣሽ ማስታወቂያዎች ምናምን አይተሽ ለመቀጠር?
እዚህ ሞክሬያለሁ፣ ግን ጸሐፊም ልምድ ይጠይቃሉ። አብዛኛው ልምድ ይጠይቃል። እኔ ደግሞ አልሰራሁበትም እንጂ ሞክሬያለሁ፣ እሞክራለሁ። ቴሌግራም ላይም አለ እከታተላለሁ።
በምን እንደምትተዳደሪው ታዲያ? አሁን ኪራይ ማን ነው የሚከፍልልሽ?
ራሴ።
ከየት አምጥተሽ እዚህ በ cashier በምትሰሪው እሱ ይበቃል፣ በቂ ነው።
ያው አብቃቅተሽ የምትኖሪው ነገር አለ አይደል ነው እንጂ በቂ አይደለም።
በጣም ነው የሚገርመው። ስለ ተመልካች ምንድን ነው የምትፈልጊው? አሁን እኛ ጋር ስትመጪ ይህን ታሪክ ይዘሽ በጣም የሚገርም ታሪክ ነው እና ለብዙ ሰዎችም ትምህርት ይሆናል ብዬ አስባለሁ። አንዳንዴ ምንም ነገር ሳያውቁ ጸጥ ብለው ለሚኖሩ ሴቶች ምናልባት ማንቂያም ሊሆን ይችላል ብዬ አስባለሁ። ከባድ ነው። ሙሉ በሙሉ ተደግፈሽው ነበር አንቺ የኖርሽ የነበርሽው እና ዞር ሲል ወደቅሽ።
በጣም።
እንደዛ ነው የሆነ የሚታየው።
እንደዛ ነው የሆነው። እንደዛ ነው የሆንኩ።
ሙሉ በሙሉ።
አዎ፣ ያው ሴት ልጅ ስትሆኝ ብስልና አስተዋይ መሆን አለብሽ።
አዎ አዎ
እኔ ብስልና አስተዋይ አልነበርኩ። በዛ ነው የተጎዳሁት። በየዋህነቴ ነው የተጎዳሁት። ያው ከወጣሁ በኋላ ነው የገባኝ። እኔም ብስል ብሆን ኖሮ ይህ ነገር ሁሉ አይፈጠርም ነበር። ልጆችንም አለመፍጠር እችል ነበር፣ አለመውለድም። ገብቶሻል አይደል? አይጎዱም እነሱም እኔም አልጎዳም ነበር ብስልና አስተዋይ ብሆን ኖሮ። ግን ያው ያደርገው የነበረው ነገር ጥሩ ነገር ስለነበረ ነው። አሁን ከጊዜ በኋላ በአንዴ ሲቀየርብሽ ምን ትሆኛለሽ? ምን ታስቢያለሽ? ምንም ማሰብ አልቻልኩም። በቃ እኔ ምንም ማድረግ አልቻልኩም።
ቆይ ዕዳ የተባለው መረጃውን አንቺ አይተሽዋል? የቤቱ ዕዳ እንዳለበት መረጃውን አይተሽዋል?
ኧረ ምንም እኮ ምንም ያጽፋል እሱ ችግር የለበትም እኮ።
አይ ፍርድ ቤት ህግስ በትክክል ህጉስ manage ያደርገው?
ምንም ህግ አለ የምን ህግ ብቻ አጽፎ ያመጣዋል። በአጽፎ በኪሱ ይዞት አይቼዋለሁ እንኪዩ ብሎ ማለት ነው።
ዕዳ ይሄን ያህል አለበት።
አዎ።
ከዛ ውጭስ ቤቱ መሸጥ አይችልም?
ቤቱ
ዕዳው ሳይከፈል መሸጥ አይችልም።
አዎ።
እኮ እንዴት ይበደራል? ውክልና ሰጥተሽዋል?
እኔ ውክልና ሰጠሁትም፣ ግን የውክልና ወረቀቱንም አዘጋጅቷል፣ በኪሱ ይዟል።
ከየት አምጥቶ እንዴት አድርጎ ውክልና ያወጣል እሱ?
እኔ እንጃ።
አንቺ
ማን እንደሰጠው ምንም አላውቅም እኔ።
አንቺ እንደወከልሽው ያደረገ ወረቀት አለ እንጂ መቼም ዲግሪ ካለሽ ማንበብ መጻፉ በደንብ ለአንቺ እንትን አይደለም።
አዎ ይዟል። ይዟል፣ ወረቀቱን ይዟል።
ሁሉንም መሸጥ፣ መለወጥ፣ መበደር ምን ማለት ሁሉ እንዲችል እኮ በጣም ከባድ ነው ይሄኛው እንትን።
ሁሉንም ማድረግ ይችላል። ሲጀመር። አዎ።
ስለዚህ የሆነ ችግር አለ ማለት ነው እዛ።
አዎ።
ግን አንቺ መጠየቅ አትችይም ወይ ባልሰጠሽው? እንዴ ውክልና ሲሰጥ እኮ በነገራችን ላይ ፎቶግራፍ ትንሽ አለሽ።
ጠበቃውን እዚህ የመጣው በኋላ ራሱ ጠበቃ ቀጥሬ መጥቼ ነበር።
እሺ።
ጠበቃውን ካለበት ሄዶ ነው ያስፈራራው።
እ
ጠበቃውን ሄዶ እገልሃለሁ፣ አይመለከትህም፣ ፍርድ ቤት ላይ ቆመህ እንዳይህ አልፈልግም አለው ማለት ነው።
ቤቱን ማሳገድ አትችይም አንቺ? አልሄድሽበትም ምንም መንገድ?
አልሄድኩም።
ፈርተሽ ነው የመጣሽው?
እንደዛ ማለት እኔ አልቻልኩም፣ ከአቅሜ በላይ ነው። ጸባዩ አሁን አውሬ ነው እሱ። እኔ ሊገለኝም ይችላል። የዛኔ የሄድኩትም ማለት ሳያየኝ ነው ሄጄ ራሱ ጠበቃ ቀጥሬ የመጣሁት። ከዛ በቀጠሮ የቀጠሮውን ቀን ጭራሽ እሱ ጠበቃው በሌለበት አስቀጥሮ ምናምን አዘግቶታል።
እንዲህ ህግ የሌለበት ሀገር ነው። በጣም ከባድ ነው ይሄ እንግዲህ ምናልባት ይሄ ነገር እንግዲህ ይሄን case የምታውቁ ሰዎች ካላችሁ እንግዲህ ልታማክሯት ትችላላችሁ። ስልክ ቁጥርሽ ይቀመጣል አይደል? ልታማክሯት ትችላላችሁ። የተለየ ሀሳብ ያላችሁ ሰዎችም የህግ ባለሙያዎችም ይሄም ጉዳይ የሚመለከታችሁ ሰዎችም ካላችሁ ልታማክሩ ትችላላችሁ። ይህ ታሪክ ደግሞ ይመለከተኛል የምትሉ ሰዎች ካላችሁም እንደዚሁ ደግሞ መታችሁ የራሱ እዚህ ታሪኩ ላይ የኔም ጉዳይ ያለበት የምትሉም ካላችሁ መታችሁ መድረኩ ክፍት ነው፣ መናገር ትችላላችሁ። ምናልባት ሰዎች እንዲያግዙሽ ነው የምትፈልጊው፣ መቋቋሚያ ነገር እንዲፈልጉሽ ወይ ደግሞ ስራ እንዲያስቀጥሩሽ ምንድን ነው ፍላጎትሽ? ቀጥታ ለተመልካች ነገር ያለሽ እና ደግሞ የህጉን ጉዳይ ደግሞ እንዲያግዙሽ ያስፈልጋል ብዬ አስባለሁ። አሁን የተበተኑ ሁለት ሶስት ልጆች አሉ። በጣም ትልቅ ነው ይሄን ኃላፊነት ጥሎ ለእናት ጥሎ መምጣት ይከብዳል።
በጣም ከባድ ነው በጣም።
ገብቶሻል? እርግጠኛ መሆናችንም ከራስሽ በላይ ብዬ አስባለሁ። አባት አባት ነው፣ ሊንከባከብ ይችላል፣ ግን እናት መኖሯ በጣም ትልቅ ዋጋ አለው እና ከዚህ ጋር በተያያዘ የምትዩ ምንድን ነው አለሽ? ወይ ስራ መቀጠር ነው የምትፈልጊው? ወይ ሰዎች አግዘው እንዲያቋቁሙሽ ነው? ወይስ ምንድን ነው የምትፈልጊው? የህጉ ጉዳይ ምን እንዲደረግልሽ ነው የምትፈልጊው? በግልጽ ለተመልካቹ እንድትነግራቸው የምፈልገው ከኔ ውጭ።
ያው በህጉ ጉዳይ እንዲያደርጉልኝ የምፈልገው ያው የህግ አካላት ይኖራሉ ብዬ አስባለሁ። ይህን የሚመለከቱ አካላት ካሉ እኛ በዚህ ገብተን መፍትሄ መስጠት እንችላለን የሚሉ ካሉ በህጉ ሄደው ቢያግዙኝ ደስ ይለኛል። ሌላው አቅም ያላቸው መርዳት የሚችሉ ማቋቋም እንችላለን ብለው ማገዝ አቅም ያላቸው ካሉ ቢያግዙኝ ደስ ይለኛል። እኔ የራሴ ነገር ኖሮኝ ብሰራና ልጆችም እንኳን አብረውኝ ቢሆን ደስ ይለኛል። ስራ ማስቀጠር እንችላለን የሚሉ ከሆነ ያው ዲግሪም ስላለኝ computer science ቢያስቀጥሩኝ ደስ ይለኛል።
የትምህርት መረጃሽ እጅሽ ላይ አለ?
አለ።
ካርታው አለ እጅሽ ላይ?
ካርታው እሱ ጋር ነው። ይዞት ሲጀምር ሲወጣ ይዞት ነው የወጣው።
ፎቶም የለሽ ካርታው? ለነገሩ መውጣት ይችላል። እሱ እንኳን ከተፈለገ በስምሽ ከሆነ ምንም ማድረግ አይቻልም።
ይዞት ነው የወጣው ሲወጣ።
ከቤት ሲወጣ።
አዎ።
ተመልካቾቻችን እንግዲህ ያለነው አርቲስት ገነት ንጋቱ YouTube channel ላይ ነው። ብዙም ዘና ብዬ መጫወትም እንዳልችል አረግሽኝ። ታሪኩ በጣም ከባድ ነው እና እናንተ ተመልካቾቻችን እንግዲህ የህግ ባለሙያዎችም ካላችሁ፣ በዚህ በ computer science ዲግሪ ያለኝ ብላለች፣ ቀጥረናት ደግሞ ማስራት እንፈልጋለን የምትሉ ድርጅቶች ካላችሁ፣ ግለሰቦችም የመንግስት ተቋማትም ካላችሁ፣ በጥብቅና የምትቆሙለት የመንግስት ተቋማትም ድርጅቶችም ካላችሁ ደግሞ እንደዚሁ እንድታነጋግሯት ያስፈልጋል ብዬ አስባለሁ። እንግዲህ እሷ ብቻዋን ነች። እንግዲህ ሌሎች ሰዎች ብዙ ሊሆኑ ይችላሉ። እቺ ወጣት ስራ ይዛ ራሷን ችላ ወይ አቋቁሟቸዋት ተቋቁማ ደግሞ ልጆቿን አምጥታ ሰብሰብ አድርጋ ማሳደግ የምትችልበት ነገር ቢመቻች እንደ ሀሳብ ማቅረብ ፈልጋለሁ። ይህ ታሪክ እኔን ይመለከተኛል የምትሉም ደግሞ አካላት ካላችሁ መታችሁ ቀርባችሁ እናንተ ራሳችሁን ሀሳብ ማቅረብ ትችላላችሁ። መድረኩ ክፍት ነው ብዬ በዚህ አጋጣሚ መግለጽ ፈልጋለሁ። እንግዲህ ተመልካቾቻችን ያው የመልካም ስራ የክፉ ቀን ስንቅ ነው እንላለን። የምትጨምሪው ነገር አለሽ መጨረሻ ላይ?
ያው እዚህ ስለገበዛችሁኝ እናንተንም አመሰግናለሁ።
እሺ፣ ችግር የለም የኔ ቆንጆ፣ አይዞሽ አይዞሽ፣ አታልቅሽ። እሺ አይዞሽ። ጊዜ ይለወጣል፣ ህይወት ይለወጣል፣ ታሪክ ይለወጣል። እሺ እንባ ይታበሳል። የጊዜ ጉዳይ ነው። ዛሬ አለማወቅ ከምንም ከማንም በታች ነው መሆን አይደለም አይደለ? ነገሮችን አለማወቅና አለመዘጋጀት ከብዙ ነገር ድንገት ዝቅ ዘጭ ሊያደርግ ሊጥልሽ ይችላል። ግን ትነሻለሽ። እንግዲህ ፈሪሃ እግዚአብሔር ካለ እንደ ምኞት rejoin አድርጋችሁ ተመልሳችሁ ትዳር ተመልሶ ልጆች አብሮ ማሳደግ መልካም ነገር ነው ብዬ አስባለሁ። ከተቻለ በሽምግልና በህግም በእምነት አባቶችም በምንም ብቻ ተመልሳችሁ አብራችሁ መሆን የምትችሉበት ነገር ቢፈጠር መልካም ነገር ነው። ምክንያቱም ልጆች ያለ አባትና ያለ እናት ባያድጉ መልካም ነው። በአንዳቸውም ሲያድጉ ይጎላል፣ እውነት ብዙ ነገር ይጎላል እና ሁለታችሁም ጋር ያለው ነገር ጸርቶ አብራችሁ መሆን የምትችሉበት ነገር ቢፈጠር እንደ አርቲስት ገነት ንጋቱ YouTube channel ምኞቴ ነው፣ ምርጫዬ ነው ብዬ አስባለሁ። እና አይ ደግሞ ይሄም ነገር ደግሞ አይሆንም ከአቅም በላይ ነው ከኔ ቁጥጥር በላይ ነው የሚባል ነገር ካለ ደግሞ የህግ አካላት ደግሞ መብትን ማስከበር የሚችሉበት መንገድ አለ ብዬ አስባለሁ።
ያው ይህ ነገር እንዲሆን እኮ ያው ልጆቹ በአንድ እንዲያድጉ
አዎ
3 አመት ተቀምጫለሁ እኮ እሱ ውጭ እየኖረ እኔ ሶስት ልጅ ይዤ እኮ ቤት ተቀምጫለሁ። ይመለሳል ብዬ አስቤ
ጠብቀሸዋል።
3 አመት ተቀምጫለሁ።
Okay።
ግን የማይሆን ነገር ነው።
እሱ ከዛ ሰፈርም ወለደ።
አዎ።
እንግዲህ ምንም ማለት አልችልም ስለዚህ ጉዳይ።
መውለዱ ብቻ ሳይሆን ያው ለመመለስ ፍላጎት አለመኖሩ ነው ትልቁ ነገር።
ፍላጎት የለውም፣ አብሮ መሆን ፍላጎት
በቃ ትጠብቅ ነው። በቃ እሱ ትጠብቅ ነው። እስከፈለኩት ሰዓት ድረስ የፈለኩትን ላድርግ፣ እሷ ትጠብቅ ነው።
ትቀመጥ ቤት ደሞዝ ይቆርጣል፣ ገንዘብ ምንም የለም።
በቃ። የምን ደሞዝ? እንዴ የምን ደሞዝ ነው ደግሞ? የሚያስፈልግ ነገር ካለ ያሟላል። እዛ ውጪ ምንም ነገር የሚያስፈልገውን ነገር ካለ ያው ለመነሽ አልቅሰሽ አልቅሼ ረባቸው ምሰጣቸው ያጣሁበት ቀን አለ።
ይልካል። የሚያስፈልገው
ቁርስ ተነስተው እማዬ ስጭኝ ብሎኝ የምሰጠው ያጣሁበት ቀን አለ።
እንግዲህ ተመልካቾቻችን እንግዲህ ይሄ ይመለከተናል የምትሉ ተቋማት ካላችሁ እችን እህታችንን እዚህ ጋር በተቀመጠው የስልክ አድራሻ አናግሯት፣ ሀሳብሽን በደንብ ስጫቸው። የሚያግዙሽ ነገር ካለ ያለውን መረጃ በደንብ አሳውቂያቸው። Economical background ኤን ወይም የገንዘብ አቅሜን ምንም ስለሌለኝ ደግሞ ታቋቁሙ ይፈልጋሉ የሚል ጥያቄም አላት። በዚህ መልክ ደግሞ እናግዛለን የምትሉ ኢትዮጵያውያንና ኤርትራውያን አላችሁ፣ በርካቶች ናቸው። መልካም ስራ የክፉ ቀን ስንቅ ነው እንላለን እና እናንተም ደግሞ የምትችሉትን ነገር እንድታደርጉላት መጠየቅ እፈልጋለሁ። ቢቻል ቢቻል ትዳሩን ቦታው እንዲመለስ ማድረግ፣ ባይቻል ባይቻል ደግሞ በህግ ደግሞ በትክክለኛው መንገድ መብትን አስከብሮ ልጆችን ሰብስቦ ማሳደግ የሚቻልበት መንገድ ቢፈጠር ላይ ብዬ እንደ ሀሳብ ማቅረብ ፈልጋለሁ። እንደዚህ እንግዲህ በአማረ ሽፎን ወደ እናንተ እንድመጣ ላደረገችኝ ኤዶም ሽፎን እጅግ በጣም ምስጋና ማቅረብ ፈልጋለሁ። ኤዶም ሽፎን ጋር የሄደን ልብስ ማዘዝ ፈልጋለን ወይም ማየት እንፈልጋለን ካላቸው ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ቁጥር 1 ይገኛል። ሁለተኛው ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። አይ በስልክ ማግኘት እንፈልጋለን ካላችሁ እዚህ ጋር በተቀመጠው ስልክ ደውሉላት። ኤዶም ሽፎን በሚያማምሩ የሽፎን ዲዛይኗ ወደ እናንተ መጥታለች። አመሰግናለሁ። ጀርባዬ እንደዚህ እንዲያምር ላደረገችው ኤኤች Handicraft እጅግ ምስጋና ማቅረብ ፈልጋለሁ። ለቤታችሁ፣ ለድርጅታችሁ፣ የምትሰሩበት አካባቢ ሁሉ አካባቢ ማስጌጥ እንፈልጋለን፣ ቤታችንን ማስዋብ እንፈልጋለን ካላችሁ ኤኤች Handicraft ከእናንተ ጋር ነች። ደውሉላት፣ አግኟት፣ እዘዟት። የዛሬው ፕሮግራም ይህን ይመስል ነበር። እንግዳይ እንግዲህ አብራኝ ቆይታለች። ታሪክን ስላካፈልሽኝ በጣም አመሰግናለሁ። ዛሬ ነገ አይደለም፣ ስለዚህ ነገ ሌላ ቀን ነው። ሊነጋ ሲል ይጨልማል እንላለን አንዳንዴና እንዲጨልም ሊል ይችላል፣ ግን ብርሃን ይመጣል አንድ ቀንና ያቺ ጭላንጭሏን ብርሃን እያሰብሻት ዛሬን ታገሽ። እሺ፣ መማርሽ በጣም ትልቅ value አለው፣ ዋጋ አለው። እናትነትሽ ትልቅ ዋጋ አለው። እሺ፣ ትዕግስትሽም ዋጋ አለው። በጣም ብዙ ዋጋ ያላቸው ነገሮች አሉና ተስፋ መቁረጥ በፍጹም እንዳይመጣ ራስሽን በደንብ ጠብቂ። እና ተመልካቾቻችን ደግሞ የስራ እድል ይፈጥሩልሻል ብዬም አስባለሁ። ዝም ይህን ፕሮግራም አይተው ዝም ይላሉ ብዬም አልገምትም። እኔ ጋር የመጡ ሰዎች ሁሉ እየታገዙ እየተረዱ ነው ያሉትና አሁን እንደተለመደው እጃችሁ እንድዘረጉላት እፈልጋለሁ። ተመልካቾቻችን፣ የነበርኩት አርቲስት ገነት ንጋቱ YouTube channel ላይ ነው። ቻናላችን subscribe፣ like እና comment አድርጉ። ለዛሬው ጨርሻ።